ሰላም ሰላም ሰላማችሁ ብዝት ብዝት ዝት ይበልልኝ የማሂ ቤተሰቦች በሙሉ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ ጋር ሁሉ ሰላም ሁሉ ተማም እንደሆነ ተስፋ አደርጋለሁ። ዛሬም በሌላ ቪዲዮ መጥቼላችኋለሁ ማለት ነው። ሰሞኑን እየተወራ እየተናፈሰ ባለው ወሬ ነው የመጣሁት ማለት ነው። ከኋላዬ ለሚሰማው ድምፅ በጣም ይቅርታ ጠይቃለሁ። ጫጫታ ቲቪ አለ ማለት ነው እና ይቅርታ ማለት ነው። በሰሞኑ በቲክቶክም በፌስቡክም አጨናንቆት ያለው የስደተኞች እሙሙ ማለት ነው እና እንጃ በዚህ እሙሙ ጉዳይ ብዙ ጊዜ ተወርቶበታል። በጣም ብዙ ሰው፣ በጣም ብዙ እህቶቻችን፣ ታዋቂ የለ ትንንሽ YouTuber፣ ከ YouTuber እስከ TikToker፣ ከ TikToker እስከ Facebooker ድረስ ተወርቷል፣ ተመክሯል፣ ተዘክሯል ማለት ነው። ግን ዛሬም ባለመስማት ስህተት የሚሰሩ እህቶቼ ለምንድን ነው አንዷ ስህተት ስትሰራ ከአንዷ የማትማሩት ለምንድን ነው? ደግሞ ከእንደገና ከሆነ በኋላስ ደግሞ መጀመሪያ ሀብሎ ሲጀመር የሚወዳቸው ሰው የሚያፈቅራቸው ሰው እሙሙ ቪዲዮ ቀርጸሽ ላኪ አይልም፣ በቪዲዮ ቆርቁሪልኝ አይልም፣ ምንም ነገር አይልም ማለት ነው። እነዚህ ግን ለጊዜያዊ ስሜት የሚፈልጉ ተልካሻ ወንዶች ቪዲዮ ሰውነትሽን ቪዲዮ አድርገሽ እንድልክላቸው ይፈልጋሉ። እንዲሁም ደግሞ video call sex እናድርግ ይሉሻል ማለት ነው። እነዚህ ቦዘኔዎች እንደሆኑ ተረድታችሁና አውቃችሁ ከአሁን በፊት እንደዚህ ሙሙ ይዘው የኔ ያክል ክፈይኝ፣ የኔ ያክል ካልከፈልሽኝ ይለቀዋለሁ እያሉ የሚያሰቃዩ ሴቶችን በጣም በብዙ ጊዜ እያያችሁ፣ በተደጋጋሚ እያያችሁ አምናችሁ የምታደርጉት ነገር ግርም ነው የሚለኝ። ሲጀመር አንቺነትሽን የሚፈልግ ወንድ አንቺነትሽን ብቻ ነው የሚፈልገው። ሀተ video call ሁልጊዜ ሊያወራሽ አይፈልግም። አንዴ አይቶሽ አምኖበት ከገባ video call እንኳን ላውራሽ አይልም ማለት ነው። በቀን አንዴ ካገኘሽ በሳምንትም የሚገናኙ አሉ። ትክክለኛ ፍቅር ያለበት ሰው። እኛ ግን ሴቶች ስንባል ቱቱ የሚለንን ወንድ በቀን 10 ጊዜ እንደ ሴት ልጅ የሚሽለጠለጥ ወንድ ነው የምንወደው ማለት ነው። ለምን እንደው ባላቅ። አሁን ይቺ ልጅ እንግዲህ ራሴን ላጠፋ ነው ብላ ከተነሳችበት ወንድማችን እግዚአብሔር ይስጠው ሕይወቷን አተረፈው ማለት ነው። የልጄ እናት ናት፣ ብንለያይ እንኳ የልጄ እናት ናት ብሎ ሕይወቷን ታደጋት ማለት ነው። ሌላስ ስንት እህቶቻችን ሚዲያ ላይ ሳይወጡ ውስጥ ለውስጥ የሚሞቱ እህቶቻችን ብዛት አላቸው። ከእንደገና በሌላቸው ብር ስንት አረብ ቤት ተሰቃይተው በሚያመጡት ገንዘብ እንዳይወጣብን ቤተሰብ እናዋርዳለን፣ ራሳችንም እንዋረዳለን። ነገ ትዳር አናገኝም፣ ነገ ልጆቻችን ሲያዩት ምን ይሉናል በሚል ከየትም ወጥተው ገብተው ተበድረው የሚሰጡ እህቶቻችን ብዙ አሉ። ቤት ይቁጠረው ማለት ነው። ሚዲያ ላይ ያልወጡ ራሳችንን ወጥተን አናረክስም ብለው ውስጥ ላይ ስንት የሚሰቃዩ እየሰሩ ለነሱ የሚሰጡ አሉ፣ እያስፈራሯቸው ማለት ነው። ለምን ይህ ይሆናል? አንድ ሴት እህቴ እንደዚህ ሆና በምታዩ ሰዓት እናንተ ለምን አትማሩም? ሲጀመር ቀርጸሽ ላኪልኝ ወይም ደግሞ video call እያወራሽ እሱ እንደሚቀርጽ አንቺ ባታቂም እንኳ አንቺ video call ሲያወራሽ ለምን አሪፍ ልብስ በቃ ጥሩ የሆነ ልብስ አለባበስ ለብሰሽ ከወጣሽ ቢቀርጽ ራሱ ምንም አይደለም። Normal ፊትሽ normal ሰውነትሽ የሚታይ ከሆነ ማለት ነው። ሰሞኑን ግን የምናየው ፊታቸውና አሟሟቸው ፈጽሞ የማይገናኝ ነው እያየን ያለ ነው ማለት ነው። እንዳለ እኮ ቴሌግራሙ የኛ የሀበሻ አሙሙ ነው ያለው። ደግሞ አንዱ ምንድን ነው ያለው? ወይኔ እናቴ፣ አንዱ ምንድን ነው ያለው? እንዴ ነው ቀን ቀን ክሰል ትሸጭበት ነው እንደምውየው። እና እንግዲህ ይሄ ተፈጥሮ ነው። ምንም ማድረግ ደግሞ አይቻልም። በተፈጥሮ የምትገቡ ልጆች ማለት ነው፣ የምታስቁ ልጆች የልጆቹ የልጆቹ ስቃይ ሳያንሰን እኛ ለልጆቹ እያሰብን እናንተ ደግሞ የምታስቁን ነገርስ ማለት ነው። እንግዲህ የሀበሻ ሙሙ በተፈጥሮ filter እንኳን የማይቀይረው ነው። በ filter ራሱ update የማይሆን ነው ማለት ነው። እና ይሄ ለእይታ በወቅቱ ነው ወይ አሳልፋችሁ አውጥታችሁ የምትሰጡት? ይሄ ለእይታ ይበቃል ወይ? ለእይታ የሚዳረግ ነው ወይ? ሀተ ባል ቢሆን ለራሱ ባል በርቀት ተቀምጣችሁ የርቀት ፍቅር ሆኖ ባል ለራሱ ላኪልኝ ካላችሁ አይ እስከምንገናኝ ድረስ መጠበቅ አለብህ እንጂ እኔ ራሴን ቀርጬ ልልክልህ አልችልም ማለት መቻል ልመዱ። ከድሬ እኔ ወንድ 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 ነው እያሉ ሚዲያ ላይ ብዙዎች እየሰሩበት ነው። ብዙዎች ደግሞ አስተያየታቸውን ይሄ ወንድ ነው እንደ የወንድ አልጫ እያሉ ሁለት የተለያየ ሀሳብ ነው ያለው በሁሉም ሚዲያ ላይ ማለት ነው። እኔ ጀግና ነው ልለውም አልችልም። ምክንያቱም ጀግና የሚባሉት ስንት ጀግና ወንድሞቻችን እነሱንም ቤተሰቦቻችንም ለመጠበቅ ወርደው እውነታው ላይ በተግባር የሚፋለሙ ወንድሞቼን ነው እኔ እህት ወንድሞቼን እነሱን ነው እኔ ጀግና የምለው ማለት ነው። በሙሙ ጀግና የለም ልንገራችሁ፣ ሚስቱን ማስከበር ግዴታው ነው። በእርግጥ እንዳትሞት ራሷን እንዳታጠፋ ከጎንሽ ነኝ፣ በቃ ይዞሽ አንዴ ሆኗል ተይው ማለቱ አሪፍ ነገር ነው። ይሄንን ለምን አለ እያልኩኝ አይደለም። እንኳንስ ከሞት ታደጋት። ግን ጀግና ተብሎ የሚጠራና የሚወደስ አይደለም። ነገ ሌሎችም እሱን ተከትለው እንዳረጉት ወንድ ልጅ እኮ ማለት ሚስቱን እና ሀገሩን እንዲሁም ደግሞ መሬቱን የማያስነካ ነው። ጀግና ወንድ እሱ ነው ጀግና የሚባለው እሱ ወንድ ነው፣ የማይደራደር ወንድ ማለት ነው። በእርግጥ ተለያይተን ነው ያደረገችው። በመሀል አለመግባባት ተፈጥሮ ነበር። ኢትዮጵያ ሄጄ ሳለ ተለያይተናል ብሏል ማለት ነው። ነገር ግን አሁን እንደዚህ ብሎ ህይወቷን መታደጉ ያለ ሆኖ እናንተ ግን ከዛም ትክክል ከዚህም ትክክል የምትሉ የምታሽቀብጡ ሰዎች ትክክል አይደላችሁም። እናንተ ይሄ ወንድነት አይደለም። ይሄ ወንድነት አይደለም። ወንድ የሚባለው ስንት ጀግና አላያችሁም ማለት ነው። በበረሃ በረሃብ በስንቱ ነገር ተጎድተው ለእናት ሀገራቸው የሚዋጉ እነሱ ናቸው። ወንድ መባል ያለባቸው፣ ጀግና መባል ያለባቸው እነሱ ናቸው። እሱ ለሌላው አርያ እሆናለሁኝ ብዬ ነው ብሏል። ለሌላው አርያ እሆን ዘንድ ነው እንደዚህ የሰራሁት ብሎ ተናግሯል ማለት ነው። እኔ ግን የምደግፈው ሚስቱ ወይም ደግሞ ፍቅረኛው አውጥታ እንደዚህ አደባባዩን በአደባባይ አይቧን ማለት ነው። አይቧን በአደባባይ ማንም ካየውና ማንም ካንቋሸሻት ማንም ካዋረዳት በኋላ አቡዘራፍ የሚል ወንድ ወንድ መስሎ አይታየኝም። ብዙዎች comment ላይ የኔ ባል ቢሆን ይገለኝ ነበር፣ የኔ ባል ቢሆን ይሰቅለኝ ነበር፣ የኔ ባል ቢሆን እስካሁን በህይወት አያኖረኝም ነበር ነው የሚሉት ማለት ነው። በጣም ብዙ comment አንብቤያለሁ። ይሄ ነው ወንድ። ወንድ ማለት ለእኔ ይሄ ነው። አሁንም በድጋሚ ልጅቱን ለምን አተረፋት እያልኩኝ አይደለም። አሪፍ ነው እንደዚህ ብሎ አጽናንቷት ልጅቱ ወደ ራሷ መመለሷ አሪፍ ነው። ነገር ግን ወንድ የሚባል አይደለም ነው በድጋሚ እያወራሁኝ አሁንም ያለሁት ማለት ነው። ጀግና ወንድ ማለት ሚስቱን አስከብሮ አቡዘራፍ በርስቴና በሚስቴ ድርድር አላቅም የሚል ወንድ ነው። ወንድ ማለት ጀግና ማለት ይሄ ነው። ሴት ልጆችም የምንወደው በቃ አቡዘራፍ ብሎ ራሱንም ሆነ ሚስቱን እንዲሁም ደግሞ ርስቱን የሚያስከብር ወንድ ነው። ጀግና ወንድ ነው የምንወደው ማለት ነው። ይሄ ልፍስፍሱን ይሄ ሽልጥልጡን ወንድ አንወድም። ወንድ ልንገራችሁ በድጋሚ የሆነ ራሱንና ሚስቱን ርስቱን የሚያስከብር ነው ወንዳ ወንድ የሚባለው፣ ጀግና የሚባለው እሱ ነው። ጀግና የምትሉበትን ቦታ ለይታችሁ እወቁ እንጂ ወገን፣ እየተሳሰብን ጀግና የሚባለውን እየለያችሁ ማለት ነው። እና ደግሞ ሴቶች መቼም እናንተ ሳትማሩ እኛ ገልባችን ማለት ነው ልባችን እንደ ጡታችን የተዘቀዘቀ ነው። አንድ ወንድ በሚያወራን ሰዓት በቃ እናምናለን። በአፉ ቱቱቱቱቱቱ የኔ ውድ የኔ ማር እናቴ በቃ ብዙ ነገር ሲቀባጥርልን ፍቅር ይዘናል፣ እንሸነፋለን። በጣም ምስኪን ልብ ነው ያለን ሁላችንም ሴቶች ማለት ነው። ሁሉም በሚባል ደረጃ ምስኪንና የዋህ ቶሎ የሚያምን ልብ ነው ያለን። ነገር ግን በዚህ ደረጃ ደግሞ ራሳችንንም ቤተሰቦቻችንንም እንዲሁም ደግሞ ነገ ለምንወልዳቸው ልጆች የሚያሳፍር ነገር አንስራ። በቃ እንወዳለን፣ እናፈቅራለን። አዎ፣ ነገር ግን መሆን ያለበት እንደዚህ ሳይሆን እውነት የሚወድሽና የሚያፈቅርሽ ከሆነ ይጠብቅሽ፣ ጠብቂው። በአካል ስትገናኙ የምታደርጉትን አድርጉ እንጂ ይሄ sex phone በሚባል ተልካሻ ምክንያት ብዙ እህቶቻችን ራሳቸውንና ቤተሰቦቻቸውን እያወረዳችሁ ብሎም ለሞት አትዳረጉ። በርቀት ፍቅር ይከብዳል አውቃለሁ። ነገር ግን ወይ አትጀምሩት፣ ከጀመራችሁት ደግሞ ተማምናችሁና ተቋቁማችሁ ለመገናኘት ሞክሩ እንጂ በዚህ መልኩ አታርክሱ። እንደዚህ ጎበዝ ደግሞ ለእንደዚህ አይነት ነገር ቦታ የሌላቸው ሰርተን ተቀይረን ሀገራችን ገብተን አግብተን ወልደን የምንኖረው በሀገራችን ነው። ሞቴንም ሰርጌንም በሀገሬ ላይ ያርግልኝ ብለው የተነሱ ቆርጠው የሚሰሩ ቤተሰባቸውን፣ ልጃቸውን ብሎም ሀገርን የሚጠቅሙ እህቶቻችንን አናሰድ። በቃ አንድና አንድ ለስራ ነው የወጣ ነው። ሰርተን ዳይ ሀገራችን ላይ የምናፈራው የምናገባው ሀገራችን ላይ ነው ብለው ራሳቸውን አስከብረው ብዙ የሚሰሩ እህቶቻችን አሉ። ስለዚህ በእነሱ አረብ ሀገር ያለች ሴት እየተባሉ እነሱም አብረው አይሰደቡና አይጨፍለቁ። እራሳችሁን ጠብቁ፣ እራሳችሁን አስከብሩ። እናንተ ራሳችሁን ያላስከበራችሁትን፣ እናንተ አሳልፋችሁ ገላችሁን የሰጣችሁትን የቸበቸባችሁትን አሳልፋችሁ ከእናንተ አልፎ ማን ሊጠብቅላችሁ ነው የምትፈልጉት? አይለቀውም ብዬ እኮ ነው፣ እንደዚህ እኮ አያደርገውም ብዬ ነው፣ አፍቅሬው እኮ ነው። አፍቅሬዋ፣ ብታፈቅሬውም ብትወጂው ዛሬ በዚህ ሰዓት ላይ እናት ራሱ የማትታመንበት አጋጣሚ ነው ያለው። እናት ራሱ በገንዘብ እየተቀየረች ነው። ስለዚህ ሴቶችዬ ራሳችሁን ጠብቃችሁ ራሳችሁን አስከብራችሁ ኑሮ። እናንተ ያላከበራችሁትን ሰውነት ማንም አያከ